በማቴዎስ ወንጌል ምዕራፍ 19 ቁጥር 17፣ በማርቆስ ወንጌል ምዕራፍ 10 ቁጥር 18፣ በሉቃስ ወንጌል ምዕራፍ 18 ቁጥር 19 ላይ ደጉ መምህር ሆይ ብሎ ለጠራው ሰው ጌታችን ኢየሱስ ለምን ደግ ትለኛለህ? ከአንድ ከእግዚአብሔር በቀር ደግ የለም ካለ በኋላ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ደጉ እረኛ እኔ ነኝ ከማለቱም በላይ በቁጥር 30 ላይ ደግሞ እኔና አብ አንድ ነን በማለት ከአብ ጋር ያለውን እኩልነት በማረጋገጡ ሁለቱ አባባሎች እርስ በርሳቸው የሚቃረኑ ይመስላልና ይህ እንዴት ነው? ከናትናኤል ጋር አብሮ ባልነበረበት ጊዜ ፊልጶስ ሳይጠራህ ከበለስ በታች ሆነህ አየሁህ ያለውና የሰማርያዊቱ ሴት ባል የለኝም ባለችው ጊዜ አምስት ባሎች የነበሯት መሆኑን የገለጸላት ጌታችን በሁሉም ቦታ ሙሉ ሆኖ ልብ ያሰበውን በትክክል የሚያውቅ እንደመሆኑ ደጉ መምህር ሆይ ብሎ ጌታችንን ያናገረው ሰው በጌታ መለኮታዊ ክብር የማያምን መሆኑን ስላወቀ እኔን ደግ ለማለት አንድም በእኔ መለኮታዊ ባህሪ ማመን አለብህ፣ አለበለዚያ ግን ደግ ልትለኝ አይገባህም ማለቱ ነው እንጂ እኔ ደግ አይደለሁም ወይም እኔ እግዚአብሔር አይደለሁም ማለቱ አይደለም። ዮሐንስ ምዕራፍ 1 ቁጥር 49፣ ምዕራፍ 4 ቁጥር 18።